በአወላለዱ ልዩ፣ በማዳኑ ልዩ፣ ሞትን ድል በማድረጉ ልዩ፣ እንደገና ሲመጣ ልዩ፣ በምሕረት በጸጋ ሀብታም የማያዳላ ጌታ ኢየሱስ ክርስቶስ ይወደናል። ከጌታ ውጭ ተስፋ ቢሶች ነን። የተሳሳተ መንገድ መርጠናል በሕይወታችን። ወደ ጥፋት ይመራናል መጥፎ ምርጫችን። ቅጣቱ ከእግዚአብሔር መለየት ነው። የጌታ ስጦታ ምሕረትና ጸጋው፣ የጌታ ስጦታን በነፃ መቀበል ነው። ጸሎት ለስጦታው ልዩ ምስጋና ነው። ጸጋው ይቀይራል። ለምሳሌ ጳውሎስ። ጳውሎስ ክርስቲያኖችን ያሰቃይ ነበር። ለክርስትና ተከታዮች ችግር ነበር። ጳውሎስ አስቸጋሪ፣ ኃይለኛ ነበር። ለክርስቲያኖች በጣም ጥላቻ ነበረው። አማኞች በእምነት ይጸልዩ ነበር። አማኞች ይጾሙ ነበር። በችግር ውስጥ ጌታን ያመሰግኑት ነበር። ነገር ግን ጳውሎስ ተቀየረ። ጠፍቶበት የነበረው ምንድን ነው? ጌታ ኢየሱስ። ያገኘው ምንድን ነው? ጌታ ኢየሱስ። ከጌታ ጋር ተቀያየረ ኃጢአቱን። ጳውሎስ ጌታ ትክክለኛ አእምሮ ሰጠው። ጌታ የእውነት አእምሮ ሰጠው። ከማሰቃየት ወደ ፍቅር አስተማሪነት። ጳውሎስ እርግጠኛ ሆነ፣ እኛ ሰዎች ችግር ነን፣ ጌታ ኢየሱስ ልዩ ነው። ጸጋው ይቀይራል። ጸጋው ይቀይራል። ጸጋው ይቀይራል። ጸጋው ይቀይራል። ከጌታ ጋር ለመስማማት እንደ ጳውሎስ እንጠይቅ፣ እንፈልግ፣ እናንኳኳ። እግዚአብሔር ማን ነው? እንዴት በሕይወታችን ሊሰራ ይችላል? መጽሐፍ ቅዱስ ምን ይላል ስለ እግዚአብሔር? ታማኝነቱን ለእኛ እንዴት አሳይቷል? ራሱን እንዴት አሳውቆናል? እግዚአብሔር ሆይ ይቅር በለኝ፣ በማልችለው መንገድ አንተ ምራኝ። ታላቅ ወንድማችን The Weeknd አቤል ለቤተ ክርስቲያን ገንዘብ ሰጥቷል። ደምር፣ ቀንስ፣ አካፍል፣ አባዛ፣ የተራበውን ማብላት፣ የታመመውን ማጽናናት፣ የታሰረውን መጠየቅ። ጸጋው ይቀይራል። ጸጋው ይቀይራል። ጸጋው ይቀይራል። ጸጋው ይቀይራል።